መልአኩ ይረዳው እንደነበረ ራሱ ተናግሯል አይደል? ሙሴንስ ሕግን የሰራ ማን ነው? ሙሴ አይደለ? ሙሴ ሕግን ሲሰራ እንደውም በመልአኩ ባልደረብነት ወደ እስራኤል ላከው ነው አይደል? ምንድነው የሐዋርያት ሥራ ምዕራፍ ምንድነው 7 ላይ በመልአኩ ባልደረብነት ወደ እስራኤል ሹምና ቤዛ አድርጎ ምን አደረገው ነው? ላከው ነው። ማን?
ሙሴ።
ሙሴ መልአኩን አጋዥ አድርጎ እስራኤልን ከግብፅ ሲያወጣ መልአኩ ከፊት በኋላ ይመራ እንደነበረ ታውቃላችሁ አይደል? ይሄ ብቻ አይደለም። ሌላው ወደ ሐዲስ ኪዳን ስንመጣ ኢየሱስ ክርስቶስን ራሱ ይትለአክዎ መላእክት ይላል። መላእክት ምን ያደርጉ ነው? ያገለግሉት ነው። ሐዋርያትንስ እስር ቤት እየከፈተ በአጠቃላይ ሲረዷቸው የነበሩት ማን ናቸው? መላእክት ናቸው። ይሄ ጥቅስ ያለው ራሱ ማን ላይ ነው? ሐዲስ ኪዳን ላይ ነው። ሶስቱንም ጥቅሶች የነገርኳችሁ ምን ላይ ነው? ሐዲስ ኪዳን ላይ ነው። ስለዚህ ይህንን ደግሞ የተናገረው የሁለተኛውን ጥቅስ የተናገረው ራሱ ኢየሱስ ክርስቶስ። ማን ነው የተናገረው? ራሱ ኢየሱስ ክርስቶስ። ስለዚህ መልአክ ያልረዳው የለም። በድህነታችን ውስጥ መጀመሪያ የሰው ድህነትን ለምሳሌ የሰው ድህነቱን ለመጀመሪያ ጊዜ ያበሰሩት ማን ናቸው? መላእክት ናቸው። የእኛ ድህነት የተፈጸመው በምንድን ነው? በኢየሱስ ክርስቶስ ሰው መሆን፣ እርሱ ተሰቅሎ ሞቶ ነው አይደለ? አይደለ? ይህ ከሆነ መጀመሪያ ጽንሰቱ ብስራቱ ያበሰረው ማን ነው? መልአኩ ቅዱስ ገብርኤል። በስድስተኛው ወር መልአኩ ገብርኤል ወደ ናዝሬት ወደ አንዲት ድንግል ስሟ ማርያም ወደምትባል ተላከ ነው አይደል የሚለው አይደለ? ስለዚህ የሰው ልጆችን ድህነት ለመጀመሪያ ጊዜ ያበሰሩት ማን ናቸው? መላእክት ናቸው። የሰው ልጆችን የኢየሱስ ክርስቶስ ልደት ለመጀመሪያ ጊዜ ያበሰሩት ማን ናቸው? መላእክት ናቸው። ሰው ከመስማቱ በፊት መላእክት ናቸው ለእረኞች የነገሯቸው አይደል? እንደገና ደግሞ ትንሣኤውን ራሱ ማን ናቸው? መላእክት ናቸው ያበሰሩት። ይሄ ብቻ አይደለም፣ እርገቱን ራሱ ያበሰሩት ማን ናቸው? መላእክት ናቸው። ሐዋርያት ኢየሱስ ክርስቶስ ባረገ ጊዜ እየባረካቸው ወደ ላይ ከፍ አለ፣ ደመና ከዓይናቸው ሰውራ ተቀበለችው ይላል። ከዚያ በኋላ ደመናውን እያዩ ሳለ ሁለት መላእክት መጡና ይህ ወደ ሰማይ ሲያርግ ያያችሁት በዚሁ ክብር ሲመጣ ታዩታላችሁ። ሲያርግ ያያችሁት ማን ናቸው? ኢየሱስ ክርስቶስ ነው። የሚገርመው ነገር ደግሞ ቤተክርስቲያን የምትጠቀመው ዳግም ምጽአቱ ታውቃላችሁ። መጽሐፍ ቅዱስ የተናገረው መጀመሪያ መላእክት እንደሚመጡ ነው። የዳግም ምጽአት አዋጅ የሚነገረው በምንድን ነው? በመላእክት አዋጅ እንደሆነ ተናግሯል መጽሐፍ። ራሱ ኢየሱስ ክርስቶስም ተናግሯል። ብዙ መጽሐፎችም ተናግሯል። ስለዚህ መላእክት ሁሉ ይድኑ ዘንድ ይላካሉ፣ ያገለግላሉ፣ ደግሞ ያግዛሉ። ስለዚህ እነዚህንን ሐሳብ ይዘን እስቲ ወደ እነዚህ ወደ ሁለቱ ጥቅሶች እንሂድ፣ ወደ ዕለቱ ታሪክ ለመምጣት ማለት። ሁለተኛው ጥቅስ ማን ነበር ያልኳቸው? የማቴዎስ ወንጌል ምዕራፍ 18 ቁጥር ምንድን ነው የሚለው? ጠፋባቸው። ከነዚህ ከታናናሾቹ አንዱን እንዳትንቁ ተጠንቀቁ። መላእክቶቻቸው በሰማያት ያለውን የአባቴን ፊት በሰማያት ያያሉ ዘወትር ማለት። ስለዚህ እያንዳንዱ ሰው ደግሞ ጠባቂ መልአክ አለው ማለት ነው። መላእክቶቻቸው የሚለው ማንን ነው? ዝርዝሩ ለማን ነው የሚያሳየው? ይሄ እኮ ምን ይባላል? በቋንቋ ሕግ ደረጃ መላእክቶቻቸው የሚለው ምንድን ነው የሚባለው? ባለቤት አመልካች ነው አይደል? አይደለ? መላእክቶቻቸው ለማን ነው? መላእክት ያላለም ኢየሱስ ክርስቶስ ምን ነው ያለው? መላእክቶቻቸው የማን መላእክት?
እግዚአብሔር ለእያንዳንዱ ሰው ይጠብቃቸው ዘንድ ይጠብቁት ዘንድ ሁለት ሁለት መላእክት መድቧል። ሌሊት አንድ፣ ቀን አንድ። ግልጽ ነኝ አይደል? እነዚህ መላእክት ሁልጊዜ የአባቴን ፊት ያያሉ፣ ሁልጊዜ እግዚአብሔርን ያያሉ፣ ሁልጊዜ በእግዚአብሔር ፊት ናቸው ማለት ነው። በእግዚአብሔር ፊት መሆን ደግሞ ምንን ያሳያል? ምንን ያሳያል? ባለሟልነትን፣ ቤተሰብነትን፣ በእግዚአብሔር ዘንድ ሞገስ ያለው መሆኑን ማለት ያሳያል። ስለዚህ መላእክቶቻቸው አንዱን እንዳትንቁ፣ አንዱን እንዳታዋርዱ፣ ግፍ እንዳትፈጽሙበት፣ ምክንያቱም መላእክቶቻቸው ዝም ሊሏቸው አይችሉም ማለት ነው። ግልጽ ነኝ። መልአኩ ቅዱስ ገብርኤልም ለዘካርያስ ራሱን ሲያስተዋውቅ ምንድን ነው ያለው? ቅድም የነገርኳችሁ ጥቅስ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ ባለሟል ነው። ስለዚህ ዛሬ የምናከብረው የመልአኩ የቅዱስ ገብርኤልን በዓል ነው። እርሱ ደግሞ በእግዚአብሔር ፊት የሚቆም ባለሟል፣ ለታላቁ ምስጢር የተመረጠ፣ እመቤታችን ቅድስት ድንግል ማርያምን ለማብሰር የተመረጠ ማለት ነው። ስለዚህ የመልአኩ ቅዱስ ገብርኤልን በዓል ስናከብር በአንደኝነት ደረጃ የምናከብረው በአብሳሪነቱ ማለት ነው። ግልጽ ነኝ። በምንነቱ? በአብሳሪነቱ። ሁለተኛ ደግሞ በተራዳኢነቱ ነው። አንደኛ በምን? በአብሳሪነቱ፣ ሁለተኛ ደግሞ በተራዳኢነቱ። አብሳሪነቱን እያሰብ ተራዳኢነቱን ምን እያደረገ እያሰብ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ያለው ምን ሲያደርግ ነው? ምን ሲያደርግ ነው? ንገረኝ። ሲያበስር አይደለ? ሲያበስር ነው። በሚገርመው ነገር ብሉይ ኪዳን ላይ ምንድን ነው ያለው? ናቡከደነጾር ያለው ይላችኋል። ወራብኡሰ ይመስል